ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ምን ነው ጠፋሽ፣ ደህና ነሽ ወይ ላላችሁ፣ ብዙም እኮ አልጠፋውም። ደህና ነኝ፣ ሁሉ ሰላም፣ ሁሉ ደህና ነው፣ እግዚአብሔር ይመስገን። መውረድ መውደቅ መነሳት ቢኖርም አጽናኙ መንፈስ ከኔ ጋር ስላለ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ደህና ነው። የሚጠብቀኝ አይተኛም፣ አያንቀላፋም። አሜን። ዛሬ ማለት ነው ያው ከርዕሱ እንደተረዳችሁት አንድ መልእክት ማስተላለፍ እፈልጋለሁ። ያው አልፎ አልፎ በዚህ መልኩ እመጣለሁ አይደል? ዛሬም ማለት ነው የተለመደውን የተሰማኝን ማለት ነው አንድ መልእክት ላስተላልፍላችሁ ነው የመጣሁት። በእርግጥ ብዙ ተቃዋሚ፣ ብዙዎች ደግሞ ልትኖሩ ትችላላችሁ። እኔ አንድ ሁለት ሰው በዚህ ነገር ተምሮ ነገ በእኔ ነው ብሎ እንደዚህ አይነት ነገር ቢያጋጥማችሁ እንዴት ማለፍ እንዳለባችሁ ተምራችሁበት ካለፋችሁ በቃ በቂ ነው። 10 ሰው ይየው፣ 20 ሰው ይየው፣ 20 ሰው አይቶት 20 ሰው ይቃወመኝ ወይም ደግሞ ከ20 ሰው ሁለት ሰው ተቀብሎት 18ቱ ሰው ይቃወመኝ፣ ያ የእናንተ ምርጫ ነው። ዋናው አሁንም ሁልጊዜ እንደምለው ህሊናዬን ይጎረብጠኛል ወይ ነው። አሁን የማደርገው ነገር ከራሴ ጋር መክሬበት ከማድረጌ በፊት ሶስት አራት ያስቤበት ስለሆነ እና ደግሞ አንቺ ማነሽ ወልደሻል እንደዚህ አትበይ የምትሉ ልጆች ልትኖሩ ሰዎች ልትኖሩ ትችላላችሁ። አዎ ወልጃለሁ፣ ግን መጽሐፍ ቅዱስ ምን ይላል መሰላችሁ? ልጅህን በምትሄድበት መንገድ ምራው፣ ባደገም ጊዜ ከዛ ፈቀቅ አይልም ይላል። እና ልጄን የምመራው በምሄድበት መንገድ ስለሆነ ነገ ከዛ ፈቀቅ ሲል በርከክ ብዬ እግዚአብሔር ሆይ እለዋለሁ፣ እሱም ይመልስልኛል። ለምን ቃሉ ከሚያልፍ መሬትና ምድር ቢያልፉ ይሻላል ነው የሚለው አይደል እንዴ? መጽሐፍ ቅዱስ እንደዛ ነው የሚለን። ስለዚህ ኑና እንዋቀስ ብሏል። ከአምላኬ ጋር እዋቀሳለሁ። እኔ የሄድኩበት መንገድ ይሄ ነው፣ እንደዚህ ነው፣ የት ጋ ነው የሳትኩት፣ የት ጋ ነው ጥፋቴ፣ ለምን ልጄ እላለሁ። እና አትጨነቁ ማለት ፈልጋለሁ። እሺ፣ ያንን እኔ ኃላፊነቱን ወስዳለሁ። እናም ዛሬ መጀመሪያ ማስተላለፍ የምፈልገው ያው ተረሱ ተረድታችሁታል። ለጂጂ ክያ አማች ነው የሚባለው። ቆይ የሳምሪ አማት ናት መሰለኝ። አማቾች ነው፣ ለእነሱ ነው መልእክት ማስተላለፍ የምፈልገው። እባካችሁ በመጀመሪያ ይቅርታ ጠይቃለሁ። አላውቃችሁም፣ አታውቁኝም። እና ልክ እንደዚህ የደፈርኩት ያው ነገራችሁ አደባባይ ላይ ስለወጣ የእናንተ ድምፅ አይሰማም። ያው ግን ከጀርባ እንዳላችሁ ከአንዳንድ ነገሮች ይሰማል። ከጀርባ ስላችሁ ያው ሁሉንም ነገር ስለምታውቁ ለማለት ፈልጌ ነው። እና ዛሬ ልብ ብላችሁ አዳምጣችሁኝ፣ በመጀመሪያ በንጹህ ልብ ይቅርታ አድርጋችሁልኝ በእግዚአብሔር ስም ይቅርታ ጠይቃለሁ። ማንንም ማስከፋት አልፈልግም። በዚህ ነገር ቅር የሚለው ካለ እናንተን ነው። ተመልካቹን ተውት። ተመልካቹ ለእናንተም ለማይጠቅም ለዚህም ለዚህም ለማይጠቅም እንዲህ እንዲህ እያለ ያው ነገ እናንተ ብቻ ናችሁ የምትቀሩት። እናንተ ናችሁ ይሄን ባደረግኩ ኖሮ ይሄን ባልኩ ኖሮ የሚል ነገር በውስጣችሁ የሚመጣ ማለት ነው። እናም ዛሬ አንድ ነገር ማለት የፈለግኩት ለእናንተ ነው። የእናትየው ይኑሩ አይኑሩ አላውቅም፣ ግን የሳምሪ የባልየው እጮኛዋ ባሏ በቃ የእሱ ማነው ስሙ እህቱ እንዳለች እንግዲህ ትናንትና የሰራችውን ጂጂኬ የሰራችውን ቪዲዮ ሙሉን አይቻለሁ። ሙሉን ማለት ነው። በጣም እያሳዘነችኝ አይቼዋለሁ። በነገራችን ላይ አልጠላትም፣ አልወዳትምም፣ አልጠላትምም ማለት እንዴት ነው? በቃ ዝም ብዬ መውደድ ማለት ነው። በምታደርገው ነገር ራሷ ትጠየቅበት፣ የምታደርገው ነገር ራሷን ይጸጽታት፣ አይመለከተኝም። ያ ግን እንደ ሰው እንደ ኢትዮጵያዊ ግን ታሳዝነኛለች፣ እወዳታለሁ። ገባችሁ? እናንተንም እንደዛው ስታጠፉ ከዚህ በፊት እሷን ስታጠፋ ስትሳሳት ምን ነው ብያታለሁ። እናንተም እንደዚህ ማለት ነው። ብዙ ሰዎችን እንደዚህ እላለሁ። እናም ዛሬም በዛ መልኩ ነው የመጣሁት እንጂ በአንዱ side በአንዱ side ማለት ነው። የሚታየኝ ለእኔ የሚታየኝ ለእናንተ ለመናገር ማለት ነው። እና ልጆቻችሁ ተፋቅረዋል ወይንም ወንድምሽ ተፋቅሮ መጥቷል፣ አብረሽ ያለውን ነገር እያየሽ ነው። እንኳን ለእናንተ ቤተሰብ ለሆናችሁ ለዓለም የተገለጠ ነው ያለው ነገር፣ እየተሰራ ያለው ነገር ማለት ነው። እና ልክ በእርግጠኝነት ታላቅ እህቱ ነሽ ወይንም ታላቅ ወንድምም ካላችሁ ይሄ ነገር ሲሰራ እናንተ እውነት ተጋብታችሁ ማለት እንደዚህ በትዳር ተጣምራችሁ ቤተሰብ ለቤተሰብ የምትሆኑ ከሆነ ሳምሪ እናቷን ሄዳ ይቅርታ እንድትጠይቅ እሱም እንዲገፋት ለምን አታደርጉም? እውነት ይሄ ትዳር ጸንቶ ነገ ልጆች ይወለዳሉ፣ ይሄ ትዳር አድጎ ትልቅ ደረጃ ይደርሳል ብላችሁ የምታስቡ ከሆነ እንዲህ ነው ወይ ባህላችን? ይሄ ነው ወይ ኢትዮጵያዊነታችን ማለት እፈልጋለሁ። አይደለም አይደል? ምንድን ነው ሂጂ እናትሽን ይቅር በሪ፣ ሂጂ እንዲበል አንተ ብትሉ እናንተ ትልቅነታችሁን ነው እንጂ ብታስታርቁ፣ ሽማግሌ ብትልኩ፣ እንዲታረቁ ብታደርጉ ይቺ ልጅ ነገ ስትወልድ ከሚጸጽታት ጸጸት ታድኗታላችሁ። እውነት የልጃችሁ ሚስት እንድትሆን የምትወዱ ከሆነ እውነቴን ነው የምነግራችሁ፣ እውነቴን ነው። የወንድምሽ ሚስት እንድትሆን የምትፈልጊ ያው ፈልገሽ ወደሽ ፈቅደሽ ከሆነ አብረው ነው የሚኖሩ። ስለዚህ አብረው የሚኖሩ ከሆነ ደግሞ እሷ ግማሽ ሰው ሆና እንድትኖር አትፍረዱባት። የእውነት ትናንትና የተናገረችው እናትየው በጣም ትክክል ነው፣ በጣም ትክክል ነው። በመጀመሪያ ደረጃ እናትየው እንደዚህ የሆነች የሆነ በቃ ሁሉ ነገር እንኳን እናት ያልፈቀደው ነገር እኛ ሁላችንም እኮ በእንደዚህ አይነት ነገር ውስጥ ነው ያለፍ። ቤተሰብ ያልፈቀደው ነገር ከሆነ ቤተሰቦቻችንን ላለማስከፋት ብለን ማለት ነው ባይወዱልንም እንኳ እስከሚቀበሉት ድረስ ሁሉን ነገር ደበቅበቅ ሸፈንፈን እናደርጋለን። ገባችሁ? ይሄ ነገር እንደሚያናድዳት እያወቃችሁ እናትየውን እንደዚህ እንደዚህ ጥሩ አይደለም እና ሁሉ ነገር በልክ እንዲያደርጉ ሁሉ ነገር እንደምናየው በፊት ለፊት በቪዲዮ እንደምናየው ስርዓት ያለው ልጅ ይመስላል አይደል? አንድ ሴት ልጅ ወንድን ካፈቀረችው ትሰማዋለች። ስለዚህ ነይ ሂጂና እናትሽን ይቅርታ ጠይቂ፣ አብረን ሄደን ይቅርታ እንጠይቃት፣ አስከፍተናታል። በቃ እኛ ምንም ባናጠፋ ይሄ ማድረጋችን የሚያስከፋት ከሆነ ነይ እንሂድና ይቅርታ እንጠይቃት ብትሉ ራሱ ዝቅ ዝቅ እናንተም ራሱ ሂዱና ይቅርታ ጠይቁ፣ እሷ እናት ናት፣ እናንተ ልጆች ናችሁ ብትሉ ራስን ዝቅ ማድረግ በእግዚአብሔር ዘንድ ከፍ ያደርጋል እንጂ አያዋርድም እኮ። እናም በእርግጥ ትልልቆች ናችሁ። ታላቅ የእሱ ታላቅ ከሆንሽ ትንሽ ማስተዋሉ አለሽ ብዬ አስባለሁ። እና ወንድምሽን ተቆጥተሽ ለምን አላደረግሽም? እቺ እናት አንድ ልጇ ሄዳ በዚህ መልኩ እንደ የማንኛው እስኪ ባካችሁ የወለዳችሁ ስለ እግዚአብሔር ብላችሁ ማንኛው እናት የሆንሽ ሴት ነሽ። ልጅሽ በዚህ ሁኔታ ሄዳ ራሷን ድራ እንደዚህ ደስ የሚልሽ እች ሴትዮ ጨርቋን ጥላ አለማበዷም የእውነቴን ነው የምነግራችሁ፣ ጠንካራ ሴት ናት። በጣም ጠንካራ ሴት ናት። ታውቃላችሁ። እና እባክሽ እውነት ክርስቲያኖች ከሆናችሁ በጣም ሳምሪ እጮኛዋም ሁልጊዜም እንትን ትላላችሁ አሉ። የእናንተን ቪዲዮ በጣም አልከታተልም የእውነት ማለት ነው። ለምን የእድሜ እንትን አይደላችሁም፣ ታናናሾቼ ናችሁና የእናንተን ቪዲዮ ማለት አላይም ብዙ፣ ገብታችኋል። አንደኛ ክርስቲያንም ነኝ አላየውም። ስለዚህ ግን እሷ ስትናገር እናታችሁ ግን ስትናገር ሰምቻለሁ በጣም ማለት ነው አዝና። ይሄ የምታደርጉት ነገር እሷን የሚያስከፋት ከሆነ አቁሙ፣ ሽማግሌ ላኩ። በዚህ አይነት ቆይ ሌላ ሰው ቢበድላችሁ ሌላ ሰው ይቅርታን እንዴት ነው የምትማሩት? አንድ ጊዜ እኮ አይደለም፣ 70 ጊዜ 70 ጊዜ 70 ጊዜ 70 ብትበደሉ እንኳ ይቅር በሉ ነው የሚለው መጽሐፍ ቅዱስ። አይደለችም እናት። እናት ምንድን ነው የበደለቻችሁ? በጣም የተከፋች እናት፣ ልጇ ሳታማክራት የወጣችባት እናት ተከፍታ ስሜታዊ ሆና በጣም ብዙ ነገር ልትል ትችላለች። ይሄ ክፋቱ የሆነው ማለት ነው የተጋነነው ምን እንደሆነ ታውቃላችሁ? እሷ ታዋቂ ስለሆነችና social media ላይ ስለወጣ ነው እንጂ በጣም ብዙ አሉ አይደል እንዴ? በጣም ብዙ ማለት ነው። እና ደግሞ ተዛ ውጭ ደግሞ እኛ ኢትዮጵያውያን ነን፣ እናንተም ኢትዮጵያውያን ናችሁ። ሳምሪ ኢትዮጵያዊ ነሽ። አሁን እንኳን አንቺ ትልቅ ሆነሽ የመጣሽው ቀርቶ እዚህ እንኳን ተወልደው ያደጉ ነጮችን እንኳን ሲያገቡ ባህላችንን ማለት ሽማግሌ አስልከው ምን ብለው ነው የእውነት ሽማግሌ። እና አንቺ ኢትዮጵያዊ ነሽ፣ ባህልሽን የትም ፈቀቅ ማድረግ አትችይም። አድጌያለሁ፣ ይሄ ሰለጠነ፣ ይሄ ስልጣኔ አይደለም። ስልጣኔ ማለት እናትና አባትን ማክበር፣ እግዚአብሔርን መፍራት ስልጣኔ ማለት ያ ነው። ከነጮቹ ከአውሮፓውያንም ሆነ ከአሜሪካውያን መውሰድ ያለብን የሚጠቅመን ጥሩ ጥሩ ባህል ነው እንጂ የሚጎዳ ባህል ደግሞ ማለት ነው። ብዙም እነሱ እንደምናያቸው ከሆነ እንደዚህ ቤተሰቦቻቸውን አዋርደው እንደዚህ አያደርጉም አይደል? በመመካከር እንደዚህ በማለት ይፈቱታል እንጂ። እና ወይ ከዚህኛው ባህል አሉን ወይ ከዚህ ከመሀል ከምታዥቁ ለእኔ አሁንም ድጋሚ አንደኛ ልጆች በመሆናችሁ እናንተ ናችሁ ጥፋተኛ። እና አሁንም እናትሽን ሄደሽ ልክ እንደባለፈው ይሄ ሳይሆን የእውነት ማለት ነው ይቅርታ በያት። ይሄን ነገር ጻፊው አይምሮሽ ላይ፣ አንድ ቀን ይጸጽትሻል። አንድ ቀን በድጋሚ ነው የምነግርሽ። በቃ ጥፋተኛ ነሽ፣ ልጅ በመሆንሽ ብቻ ጥፋተኛ ነሽ። እናትሽ ጥፋተኛ ናት አይደለችም እያልኩ አይደለም። ስሜታዊ የሆነች እናት ታደርጋለች፣ ትቆጣለች። ልዩነቱ አደባባይ ላይ ነገሩን ይዛ መውጣቷ ነው አልኩሽ። በቃ ግን አንቺ ደግሞ እናትሽን ታውቂያታለሽ። በቃ እንደዚህ ስሜታዊ ነች፣ በጣም ግልጽነት ማት የዋህነትም ነው። የዋህ ባትሆን ኖሮ ማን ሴት ናት ልንገርሽ፣ ብልጥ ብትሆን ኖሮ እናትሽ ገመኗን ድብቅብቅ ታደርግ ነበረ። እና ልክ ያኔ ስሜታዊ ስትሆን ታውቂያታለሽ። አንቺ የተሻልሽ ከሆንሽ ዝም ነበር መጀመሪያ ማለት የነበረብሽ። ዝም ሳትይ ቀርተሽ አሁን ይሄው ለሰዳቢ አሳልፈሽ ሰጠሻት፣ እየተነሱ ማለት ነው የውሸት ነገር ያደርጋሉ። ሌላው አባትሽ ጋር ደውለሽ እሷ ጋር ወይ አንቺ ጋር ቀርቦ እኔ እንደዚህ አላደረኩም እንዲል አድርጊ please። ሳምሪ ግድ የለሽም፣ እኔ ልጉዳሽ፣ በቃ ማለት እንዳላዋቂም ቁጠሪኝ፣ ግን እኔ ልጉዳሽ። እሺ እንደዚህ አድርጊ። ያኔ ራስሽን ዝቅ ስታደርጊ ማለት ነው። አሁን እናትሽን አንቺ ይቅርታ ብትጠይቂያት የአንቺን ትልቅነትና አስተዋይነት ነው ህዝቡ የሚረዳ እንጂ አንቺ ምናልባት ማለት ራስሽን ዝቅ ማድረግ ሊመስልሽ ይችላል። አሁን ሁሉም ሆይ ሆይ ይልሻል ሳምርዬ ምናምን ብላ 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 እንዳይመስልሽ። ይሄ በዚህ መንገድ ያለፉትን ጠይቂያቸው። እሱ እንኳ ነገ ማለት ነው የጉልምስና ወቅታችሁ ሲመጣ ብቻሽን ስትሆኚ ክብር እንኳ የለሽም። ሴት ከቤተሰቦቿ ተለይታ አማቶችሽ እናትሽንም አላከበርሽ ብለው ይሰድቡሻል ነገ። እሺ የሆነ ስህተት ስትሳሳቺ እናትሽንም የወለደችሽን እናትሽንም አላከበርሽም ብለው ይሰድቡሻል። አይደለም አማት እንደዚህ አይነት ስህተት አግኝታ ንጹህና በጣም ትዳርሽ በቃ ስርዓት ያለሽ እንኳን ብትሆኚ ገባሽ? እና ነገ አማቶችሽ ራሱ እናትሽንም አላከበርሽ ብለው ይሰድቡሻል። ስለዚህ የኔ እናት እህኔ ሳይመሽብሽ ንቂ፣ በህይወት እያለች ይቅርታ ጠይቂያት ልልሽ ነው የመጣሁት። የሳምሪ አባትም please ይሄንን አድርግ፣ ልጆችህን ለዚህ አበቃችልህ እሷ ናት። ስለዚህ ከነ ጥፋት ነው ከምትሉት ከነ ጥፋቷ ከነ ንዴቷ ያ እናትሽ ናት። እንኳን እናት አይደለም ብዙ በደል እየበደሉ ጓደኞቻችን እንሸከም የለ እንዴ? ስለዚህ እውነት አስተዋይ ከሆንሽ ይቅርታ ጠይቂያት። I know ትሰሚዋለሽ፣ ግን ከተቀበልሽም አልተቀበልሽም ማለት ይኸውልሽ ከእኔ ትከሻ ማለት ነው። እንዴት አለ መሰለሽ ከደሙ ንጹህ ነኝ እንዳለው እዚህ ሚዲያ ላይ እስካለው ድረስ እኔ ውስጤ ያመነበትን ሳልናገር እናገርና እኔ ከደሙ ንጹህ ነኝ ተናግሬያለሁ ለማለት ያክል ነው። እሺ አይጸጽተኝም የሆነ ነገር ወይኔ እንደዚህ ብል ኖሮ ላለ ማለት ማለት ነው። እናም የሳምሪ አማቶች ልጅቷ እናቷን ይቅርታ እንድትጠይቅ አድርጓት። እጮኛዋም አድርግ፣ አንተም ይቅርታ ጠይቅ እናትየውን፣ ይስማሙ። ከዛም በኋላ ማለት ነው እናንተን ህዝብ በአጠቃላይ የእውነቴን ነው የምነግራችሁ ብድግ ብሎ ይመርቃችኋል እንጂ ወይ እነዚህ ምን አይነት ትንሾች ናቸው ሄደው እኮ ይቅርታ ጠየቁ ብሎ ማንም የሚፈርድባቸው የለም። ይቅርታ መጠየቅ ታላቅነት ነው። እሺ ሌላው የመጨረሻ የምናገረው ነገር ማለት ነው የጓደኛዋ ነኝና ባል ነኝ ብላችሁ የደወላችሁ ሰዎች አንደኛዋ ክርስቲያን ነኝ ያልሽው አንቺ ክርስትና ባለፈበት አላለፍሽም። አንቺ እኔ እሷን እንደውም እሷን አይደለም የምናገረው፣ እሷን ቤተ ክርስቲያን ውስጥ አድርጋችሁ የምታስተምሩ ወይንም ደግሞ እሷ የምታመልክበት ተቋም ላይ ያላችሁ የእውነት ልታፍሩ ይገባል። ይቺ ወሬ ሱስ ያለባት ሰው ሲጣለች ክርስቲያንም አይደለችም፣ መጽሐፍ ቅዱስ የሚባል ነገርም አንብባ አታውቅም። የሰው ውድቀት ማለት ነው። የሰውን ገመና አውጥቶ እንደዚህ ያለው ክርስቲያን ነኝ በጣም በጣም አሳፋሪ አሳፋሪ አሳፋሪ። እኔ ሰው እንደዚህ ተናግሬ አላውቅም፣ ግን አንቺ በጣም አሳፋሪ ነሽ። እሺ በጣም አሳፋሪ ነሽ። አይባልም፣ እንደዚህ አይባልም። የፈለገውን ታድርግ፣ አንቺ አይደለሽ የምትጠየቂው። ምን አገባሽ? አሁን ማለት ነው በሰው እንጨት ላይ ይቺ ሴትዮ የወደቀ ግንድ ነው ምሳር ይበዛበታል ነው የሚባለው። እንደዚህ ምንድን ነው ጥቅሙ? ምን ጠቀመን? ያን ስለነገርሽን ምን አደረግሽልን? እኔ ወሬኛ መሆንሽንና ምንም መንፈሳዊ ነገርሽ ዜሮ መግባቱን ነው ያየሁት። የእውነቴን ነው የምነግርሽ። በጣም አሳፋሪ ነሽ። እንዳንቺ አይነት ኢትዮጵያዊ እኔ በቃ አይመቸኝም። በቃ ኡፍ፣ በእውነት እውነቴን ነው የምነግራችሁ። በጣም አሳፋሪ ናት። ልክ ትልቅ ነገር እንዳደረገች እንደዚህ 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 ምንድን ነበረ ዮናስ ምን ብሎ ርዕስ ጽፏል?
ከአብሮ አደግ ጋር አትሰደድ ነው የሚል ነገር ጽፎ አንብቤያለሁ። ርዕሱን ውስጡ አልሰማሁትም እንጂ እውነቱን ነው። እና በጣም ታሳዝኛለሽ። አንተ ደግሞ ደውለህ ባል ነኝ የምትል ወንድ ልጅ ወረኛ ሲሆን አያምርበትም። እሺ፣ ወረኛ ሲሆን አያምርበትም። እንኳን ያልሆንከውን ብትሆንም ወንድ ልጅ ወረኛ ሲሆን አያምርበትም። እሺ፣ በእውነት ምን አይነት ወንድ ነህ? አሳፋሪ ነህ በጣም፣ አንተም በጣም አሳፋሪ ናችሁ። ቢሆን በጣም ታሳፍራላችሁ የእውነት። እና አንቺም ተቻልሽ ይቅርታ ጠይቂያት። አንተም አንድ ቀን ወይም እዚህ ገመናችሁ ማለት ነው እንደዚህ ተደብቄ የሰራችሁ ያላችሁት እግዚአብሔር አንድ ቀን ያጋልጣችኋል። እንደዚህ አይነቶች ጋር ተደምረን ነው እኛ ኢትዮጵያውያን የምንባል ሰዎች። ግን የእውነቴን ነው የምነግራችሁ፣ በጣም ያሳፍራል አይደል? በጣም ያሳፍራል። እስኪ ደውሎ ያልሆነ ሰው ደውሎ ማለት ነው እኔ ባሏ ነኝ ምናምን ማለት ይሄ ወንድ ነው አልኩኝ። በእውነት እውነቴን ነው የምነግራችሁ። በጣም እኔ ወንድ ልጅ ነው የወለድኩ። በጣም የእውነት ያንገፈግፋል። እንደዚህ የሆነ ለጆሮ የሚቀፍ ነገር ማለት ነው። ወንድ ልጅ ወሬኛ ሲሆን በጣም ያስጠላል። ያቺ ክርስቲያን ነኝ እያለች ደግሞ ማለት ነው መጀመሪያ ቁጭ ብለሽ መጽሐፍ ቅዱስ አጥኚ፣ እሺ፣ ደህንነትም ተማሪ፣ እንደገናም ደግሞ ንስሐ ግቢ። በቃ እንደገና አንቺ አይደለሽም ደግሞ ወልጃለሁ ምናምን ትያለሽ አሉ። ግን በጣም ታሳፍሪያለሽ። እሺ እህቴ፣ ንስሐ ግቢ። እኔ አንቺን እንደዚህ ባልኩበት እኔ ልጠየቅበት በእግዚአብሔር ዘንድ። የእምነት ተቋምሽንም የምታሰድቢ ነሽ አንቺ። እሷን የምታስተምሩ፣ እሷን የምታመልክበት ቤተ ክርስቲያን ኦርቶዶክስ የሚሆን ፕሮቴስታንት ያላችሁ እራሳችሁን መርምሩ። እንደዚህ አይነት ክርስቲያን ናት፣ ክርስቲያን ነኝ ብላ አልፋ ተርፋ ስለ ክርስትና የምታወራው መጀመሪያ ማለት ነው እሷን ግሯት። ራሳችሁን መርምሩ፣ ጓዳችሁን መርምሩ። የእውነቴን ነው የምነግራችሁ። አፏን ሞልታ እኔ ክርስቲያን ነኝ ምናምን ብላ ማለት ነው ወሬ የምታወራ፣ ወሬ ታውቃላችሁ፣ እንደዚህ ሰውን ማድማት ማለት ነው እኮ። ይማርሽ ብሎ ምንድነው ይግደልሽ ብሎ ይማርሽ ነው ምናምን የሚባል ተረት አለ። እና አንቺ ይቅርታ ጠይቂያት። የእውነት በጣም አንቺ አሳሳች ነሽ፣ እንዳታሳስችኝ። እኔ የእውነቴን ነው የምነግራችሁ። እና ሌሎቻችሁ ደግሞ ማለት ነው እንደዚህ አይነት ነገር የውሸት ነገር ሲመጣ እንደዚህ የሚናገረውን ሰው ገስጹ። በቃ ነው ትክክል አይደለሽም ምናምን። ሌሎቹ እንደዚህ ብለው ላነጋገሩ ሰዎች እኔ ስማቸውን መጥራት አልፈልግም። ሴትዮ እንደዛ አደረገች፣ እሷና እግዚአብሔር ይስማሙበታል። እሷና እግዚአብሔር ጂጂኪያ ለምታጠፋው ጥፋት ከእግዚአብሔር ጋራ ታወራበታለች፣ ትስማማበታለች። እንዴ እኛ እንዲህ እንንጫጫለን። ነገ እኮ ተንበርክካ እግዚአብሔር ወይ ብትል አድርጋውም ከሆነ ሆናም ከነበር ማለት ነው ንስሐ ከገባች በቃ ገብቷችኋል። በአባትና በልጅ፣ በእግዚአብሔርና በእሷ መሀል ጣልቃ አትግቡ። እንዴ በአባትና በልጅ መሀል ጣልቃ አይገባም። እናንተ ማን ፈራጅ አደረጋችሁ? አትፍረዱ። በቃ ማንም ፈራጅ አላደረጋችሁም። እሱ የአባቷና የእሷ ጉዳይ ነው። አይ እሷ አባት የላትም የእግዚአብሔር አይደለችም ምናምን አትበሉ። ነው የጠፉትን ሊፈልግ ነው የእግዚአብሔር ልጅ በመስቀል ላይ የዋለው። እሺ ጳውሎስ አስታወሳችሁት? ሁሉም በጣም ማለት ነው ከሁላችንም የባሰ አስቸጋሪ አመፀኛ ነበረ። እግዚአብሔር ከሁሉም አሳዶ የያዘው ጳውሎስን ነው። መቅደላዊት ማርያም በጣም ማለት ነው ከሁሉም የባሰች አመንዝራ የምትባል ሴት ነበረች። በጣም ብዙ የመጽሐፍ ቅዱስ ክፍል ላይ ተጽፋ ያለች እሷ ናት። እሺ ስለ ኃጢአተኞች እንጂ ስለ ጻድቃን አልመጣም። ስለዚህ የእሷና የአባቷ ጉዳይ ነው፣ የአባቷ ጉዳይ ነው። በመጨረሻ ጂጂ በእግዚአብሔር ፍቅር እግዚአብሔር እኔም በወደደበት እንደሱ መስዋዕትነት ባልከፍልልሽም እወድሻለሁ። ጠንካራ ሁኚ። ግን አንድ ነገር ላንቺ ልበልሽ፣ ማንም ሰው ተነስቶ እንዲህ ሲል please ጠንካራ መሆንሽን እኔ የማውቀው እኔ በብቻዬ ማለት ነው። አትመልሽላቸው። ገባሽ? ዝምታ ትልቁ በቀል ነው። እሺ በእርግጥ በቀል የእግዚአብሔር ነው፣ ግን ዝም ስትያቸው ያሟቸዋል። እና ስለዚህ ለእነሱ አትመልሺ ነው ከሰማሽኝ። እሺ ከዛ ውጭ መብትሽ ነው። በጣም ተመልሰሽ ማለት ነው የምትሄጅበት መልካም የሆነ ሲሄድ ፍቅር ፍቅር ሲሸት ቅናትም ነውና አትስሚያቸው። Already ታውቀሻል አንቺ። ስለዚህ ማንንም አትስሚ፣ ዝም ብለሽ ስራሽን ስሪ፣ በርቺ፣ ጠንክሪ። ከቻልሽ መጽሐፍ ቅዱስ አንብቢ፣ ከቻልሽ የአካባቢሽ ያለ ቤተ ክርስቲያን ጎራ በይ። ኦርቶዶክስ ይሁን ፕሮቴስታንት ይሁን ሙስሊምም ከሆንሽ ባለሽበት በእምነትሽ ሄድ ብለሽ ከአምላክሽ ጋራ ተስማሚ፣ ከአምላክሽ ጋራ ተጠጊ። ለምን ህይወት አጭር ናት የኔ እናት። በተረፈ በሆነ ባልሆነው አትናደጂ። I know ደስ ብሎሽ አይደለም ሰሞኑን እንዲህ ፍንክንክ የምትዩ፣ ከባድ ሁኔታ ውስጥ እንደሆንሽ ያስታውቃል። እና በርቺ፣ አይዞሽ እልሻለሁ። እሺ፣ በተረፈ ሁላችሁንም አመሰግናለሁ። ሁላችንንም እግዚአብሔር ይጠብቅ፣ አገራችንን ኢትዮጵያን ሰላም ያርግልን። ከቻላችሁ ለሚመለከታቸው ሁሉ share አድርጉልኝ። እናንተም ያላችሁን አስተያየት ከታች ማለት ነው please ጻፉላቸው። ሁላችሁንም እወዳችኋለሁ። ደህና ሁኑልኝ።